እንደምን ዋላችሁ። እኔ የምናገረው የርዕሴ ክፍል በክርስቶስ ስላለን ማንነት በሚል ትልቅ አጀንዳ ላይ ነው። ምክንያቱም የሴላም ዓላማ ምንድን ነው? ሴቶችን እህቶችን ወደ ክርስቶስ ማንነት ማድረስ እና ማብቃት፣ ወደ ታለመልን ዓላማና ግብ ማድረስ የሚል እንደሆነ ስለተረዳን በዚህ ዙሪያ ያለውን ሀሳቦች ላካፍላችሁ እወዳለሁ። ስለዚህ ማንነት ምንድን ነው? ለምንስ ነው ሴቶች ማንነታቸውን በክርስቶስ ላይ መመስረታቸው ወሳኝ የሚሆነው የሚለው ርዕሴ ይሆናል። እንደ መግቢያ ስለ ማንነት ማውራት እንግዲህ በአሁኑ ጊዜ እጅግ አስቸጋሪ፣ አዳጋች፣ አሻሚ የሆነ ጉዳይ እየሆነ መጥቷል። ምክንያቱም በተለያየ ሁኔታና አገባብ ሰዎች ስለ ማንነታቸው ስለሚገልጹ እንዲሁም ከማንኛውም ጊዜ በበለጠ አንጻራዊ ትርጓሜን እየያዘ እና በሰዎች በጎ ፍቃድ ምርጫ ላይ የተመሰረተ እየሆነ መጥቷል። ስለዚህ ይሄ ሁኔታ ስለ ማንነት ማውራትን ትንሽ አዳጋች ያደርገዋል። ስለዚህ እንደዚህ አይነት ውጥንቅጡ በበዛበት ዓለም ውስጥ ስንኖር ቆም ብለን አካሄዳችንን ማሰብ፣ ማሰላሰል፣ መገምገም፣ ወደ እግዚአብሔር ቃል መመለስ፣ ማንነታችንን ምን እንደሆነ መፈለግ፣ ከዛም ደግሞ በንስሐ ወደ ማንነታችን መመለስ፣ ወደ እግዚአብሔር መመለስ ወሳኝ ነገር ነው። ስለዚህ በዚህ presentation የማወራላችሁ ሀሳብ ከሞላ ጎደል በማንነት ላይ ያጠነጥናል። ይህም በዋናነት በክርስቶስ በኩል ስላገኘነው ማንነት ሲሆን ይህንንም መጽሐፍ ቅዱስ ላይ በማተኮር መጽሐፍ ቅዱስ ስለ ማንነታችን ምን ያስረዳናል የሚለው ሀሳቦች ላይ እንወያያለን ማለት ነው። ስለዚህ ወደ መጀመሪያው ሀሳብ እገባለሁ። ማንነት ምንድን ነው? ብሬኒ ብራውን የተባሉ ጸሐፍት ሲናገሩ ስለ ነገሮች የምናውቀው እውቀት እጅግ በጣም አስፈላጊ ቢሆንም ማን መሆናችንን ማወቅ ግን በጣም የላቀ እውቀት ነው ብለዋል። ምክንያቱም ማንነትን ማወቅ ራስን ማወቅ፣ ራስን ማወቅ ደግሞ የተፈጠርንለትን ዓላማ ማወቅ፣ የተፈጠርንለትን ዓላማ ማወቅ ደግሞ አካሄዳችንን አሳምረን መኖር ማለት ስለሆነ፣ ስለዚህ ማንነትን ማወቅ ለሰው ልጅ የህይወት ቁልፍ ነው ብለን ማስረገጥ እንችላለን። እንግዲህ ስለ ማንነት ስንነጋገር መርሳት የሌለብን ነገር ቢኖር የማንነት ጥያቄ ከጥንት ጀምሮ የመጣ ነው። Knowing the self የሚል በፍልስፍናም በግሪክ ፍልስፍናም በጣም የታወቀ እስካሁንም የሚደረግ ጥናት ነው ወይም ጥያቄ ነው። ይሄ ጥያቄም ደግሞ የሚኖር ነው። ጌታ እስኪመጣና እስኪገላግለን ድረስ ሁል ጊዜ የሚጠየቅ ጥያቄ ነው። ስለዚህ ማንነትን ስናነሳ የሚጠየቁ ጥያቄዎች አሉ። እኔ ማን ነኝ? እኔ ምንድን ነኝ? ለምንስ ዓላማ ነው የተፈጠርኩት? ወዴትስ እሄዳለሁ? የሚሉት ጥያቄዎች ሁል ጊዜ የሚነሱ ናቸው። ስለዚህ ስለ ማንነት ስናወራ እነኚህን ጥያቄዎችን መመለስ ወሳኝ ነው ማለት ነው። ነገር ግን ማንነትን ማወቅ ራስን ማወቅ እኔነትን ማወቅ ብቻ ደግሞ አይደለም። ይልቁንም ራስን ወይም ማንነትን ለመሆን ምን ማድረግ አለብኝ፣ ወዴት መሄድ አለብኝ ብሎ አረማመድንም ማስተካከልን ያካትታል። ምክንያቱም ማንነትን የማወቅ ጉዞ ለዛ ማንነት የሚያበቃ ህይወትን መኖርንም ያጠቃልላል። ስለዚህ ዛሬ በዚህ ውይይት እኛ ክርስቲያኖች እህቶች እና ወንድሞች በክርስቶስ ያለን ማንነት ምን እንደሆነ ከእግዚአብሔር ቃል ለመዳሰስ እንሞክራለን። ስለዚህ ስለ ማንነታችን ስናስብ ከየት እንጀምር? ከምን እንነሳ? መነሻችን ምንጫችን ምን መሆን አለበት የሚለው ጥያቄ በጣም ወሳኝ ነው። አይደል እንዴ? ምክንያቱም ብዙ ስለ ማንነት የሚያወሩ ነገሮች አሉ። ሜክሲኮ መንገድ ላይ ብትሄዱ በጣም ብዙ የተጻፉ መጽሐፍት አሉ። ሰባት አይነት የማንነትን የማወቂያ ዘዴዎች የሚሉ። ከዛ እንጀምር። ከየት እንጀምር? ማህበረሰባችን ከሚለን እንጀምር? ሰዎች ከሚነግሩን እንጀምር? ዜና ከሚነግረን፣ መጽሐፍ ፍልስፍና ከሚነግረን እንጀምር? ከየት እንጀምር? ስለዚህ ይሄን መሰረታዊ ጥያቄ መጀመሪያ መመለስ አለብን። ስለዚህ ስለ ማንነታችን ስናስብ መጀመሪያ ያለብን obvious አይደል? ከእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል እግዚአብሔር ራሱን የገለጠበት፣ ማንነቱን የገለጠበት፣ መገኘቱን የገለጠበት እንዲሁም አንድያ ልጁን ኢየሱስን ክርስቶስን የገለጠበት መጽሐፍ ስለሆነ ስለ እግዚአብሔር ከየት ነው ያወቃችሁት? እሱ ትልቅ ጥያቄ ነው። ስለ እግዚአብሔር ከምንድን ነው ያወቅነው? ከየት ነው የሰማነው? ከእግዚአብሔር ቃል መሆን አለበት አይደለ? ምክንያቱም እግዚአብሔር ራሱን የገለጠው በቃሉ ስለሆነ። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር ይነግረናል ማለት ነው። ስለዚህ መጀመሪያ ያለብን ከየት ነው? ከመጽሐፍ ቅዱስ ነው። አንድ ብያቸዋለሁ። ሁለት፣ ስለ ማንነታችን ለማወቅ መጀመሪያ ያለብን ከየት ነው? ራሱ እግዚአብሔርን በማወቅ ነው። ስለ እግዚአብሔር በማወቅ። ይሄ የሚሆነው ለምንድን ነው? እኛ የተፈጠርነው በእግዚአብሔር ስለሆነ ፈጣሪያችንን ካላወቅን የማንነታችን ልክ፣ መጠን፣ ስታንዳርድን ልናቅ በፍጹም አይቻልም። ስለዚህ እግዚአብሔርን ደግሞ እንዴት ነው የምናውቀው ስንል መጽሐፍ ቅዱስ ስለ እግዚአብሔር የነገረንን ነው የምናውቀው አይደለም? ስለዚህ አንድ በጣም የታወቁ የስነ መለኮት አስተማሪ ሪቻርድ ቦካም የተባሉ ሰው መጽሐፍ ቅዱስ አራት ዋና ዋና ነገሮች፣ ዋና ዋና ቁልፍ የሚባሉ ነገሮች እግዚአብሔርን ገልጧል ብሎ ያስባሉ። ይህንንም ከመጽሐፍ ቅዱስ በማስረዳት ይተነትናሉ። ስለዚህ እግዚአብሔር በእግዚአብሔር ቃል ራሱን የገለጠው አንደኛ በምንድን ነው? እግዚአብሔር ስሙን በመግለጥ ነው። ሁለተኛ መገኘቱን አብሮነቱን በማሳየት ነው። ሶስተኛ ባህሪውን በመንገር ነው። አራተኛ ደግሞ በልጁ በኢየሱስ ክርስቶስ በኩል ራሱን በመግለጥ ነው። ስለዚህ ወደ መጀመሪያው ሀሳብ እወስዳችኋለሁ። እግዚአብሔር ራሱን የገለጠው በመገኘቱና በአብሮነቱ ነው። ስለዚህ ይህንን ከየት መነሳት እንችላለን? በብሉይ ኪዳን መጽሐፍት ዘፍጥረት 28 ከ10 እስከ 22 ያለውን የያዕቆብን ታሪክ ማውራት እንችላለን። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሲሄድ በጣም ደክሞ ፀሐዩ በጣም አስቸግሮት በአቅራቢያው ካለው ድንጋይ አንዱን ተንተርሶ ተኛ አይደል? ታሪኩን ታስታውሱታላችሁ። ከዛ በህልሙ ምን አየ? ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ አየ። በላዩም ላይ የእግዚአብሔር መላእክት ይመላለሱ ነበር ይላል የእግዚአብሔር ቃል። ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ፣ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህበት ምድር ለአንተና ለዘርህ እሰጥሃለሁ። ዘርህም እንደ ምድር አሸዋ ይበዛል። በምዕራብ በምስራቅ በሰሜንና በደቡብ ትስፋፋለህ። የምድርህም ሕዝቦች ሁሉ በአንተና በዘርህ አማካይነት ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ እያለ ይቀጥላል። ያዕቆብም ከእንቅልፉ ሲነሳ ምን አለ? በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህን አላወቅኩም ነበር። አያችሁ፣ ያዕቆብ እግዚአብሔር መኖሩን አያውቅም ነበር፣ ግን እግዚአብሔር በዛ ስፍራ ነበረ። ስለዚህ እግዚአብሔር ማንነቱን ለያዕቆብ የነገረው በምንድን ነው? በመገኘቱ፣ በአብሮነቱ፣ ራሱን ቅርብ በማድረጉ ነው። ስለዚህ እግዚአብሔር አንድ ጊዜ ዓለምን ፈጥሮ ትውት አድርጓት ሰማይ የሚኖር አምላክ አይደለም። ይልቁንም እግዚአብሔር ሰማይና ምድርን ፈጥሮ ሰዎችንም ፈጥሮ እንስሳቱንም በባህርም ያሉትን በየብስም ያሉትን ሁሉ ፈጥሮ አብሯቸው የሚኖር እኔ ከእናንተ ጋር ነኝ የሚል አማኑኤል ከኛ ጋር ነው የሆነ አምላክ ነው። ስለዚህ እግዚአብሔር ማንነቱን የገለጠው በምንድን ነው? በመገኘቱ በአብሮነቱ ነው። አንድ ሁለተኛው እግዚአብሔር ማንነቱን የገለጠው ስሙን በመግለጥ ነው። ትዝ ይላችሁ ከሆነ ዘጸአት ላይ ዘጸአት 3 ከ1 እስከ 6 እግዚአብሔርም ሙሴን ሙሴ ሙሴ ብሎ ጠራው። ሙሴ ሙሴ ብሎ ጠርቶት ብቻ አይደለም፣ ሙሴ አቤት እነሆኝ አለ። ከዛ እግዚአብሔርም ወደዚህ እንዳትቀርብ ይቺ የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎም እኔ የአባቶችህ የአብርሃም የይስሐቅ የያዕቆብም አምላክ ነኝ። በዚህ ጊዜ ሙሴ በጣም ፈራ፣ ፊቱን ሸፈነ አይደለ? ከዛ ለእስራኤል ሕዝብ ይህን እንዲነግር አዘዘ። እግዚአብሔር ሙሴን አዘዘው። ስለዚህ ሙሴ ከዛ በኋላ ታሪኩ ላይ ብንመለከት ሙሴ ይፈራል። ምን ብዬስ ነው ምነግራቸው ይላል። ስለዚህ ምንድን ነው የፈለገው ሙሴ? እግዚአብሔርን ይጠይቃል። ምን ብዬ ነው ምነግራቸው ይላል። እግዚአብሔር ይህንን አወቀ። ምንን ያወቀው?
በስም መጠራት እንዳለበት አወቀ አይደል? ሁል ጊዜ ያውቃል። ግን ሙሴ የፈለገው እግዚአብሔር በስሙ እንዲጠራ ነው። እግዚአብሔር ደግሞ ያንን አልወደደም። ምክንያቱም በዛ ጊዜ የነበሩት አማልክት፣ የግብፅ አማልክት፣ የባቢሎኒያን አማልክት፣ በጣም ብዙ አማልክቶች ነበሩ። ጣዖታት የሚጠሩበት ስም አላቸው፣ ስያሜ አላቸው። እግዚአብሔር ይህንን አልፈለገም በዚህ መጠራት። ስለዚህ እግዚአብሔር ምን አለ? እኔ እኔ ነኝ በላቸው፣ I am who I am ብሎ ራሱን ገለጠ። ስለዚህ ይሄ ማለት ምን ማለት ነው? እግዚአብሔር ራሱን ነው፣ በምንም define የማይደረግ፣ ግን ራሱን ደግሞ ክፍት ያደረገ፣ ለግንኙነት ራሱን ያዘጋጀ እግዚአብሔር በመሆን ስሙን፣ እኔነቱን፣ ማንነቱን በምንም ስም የማይገለጥ ትልቅ አምላክ መሆኑን ነገረው። ስለዚህ እግዚአብሔር ማንነቱን በምኑ ነው የገለጠው? ሁለተኛ በስሙ። ሶስተኛው ሀሳብ እግዚአብሔር ማንነቱን በመጽሐፍ ቅዱስ እንደገና እንዴት ነው የገለጠው ብንል ባህሪውን በመናገር። እግዚአብሔር እኔ እኔ ነኝ ብሏል አይደል? ግን ደግሞ ባህሪያት አሉት እና ባህሪውን በመንገር ነው ራሱን የገለጠው። ይሄንንም ዘጸአት 34 ከ5 እስከ 6 ባለው ክፍል ላይ ልንመለከት እንችላለን። ስለዚህ ሙሴ ጽላቶቹን ይዞ በወጣ ጊዜ ነው። እግዚአብሔርም በደመና ወረደ፣ በዚያም ከእርሱ ጋር ቆሞ ስሙን እግዚአብሔር አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ርኅሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን፣ አመፅን፣ ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ የማይተው እያለ የእግዚአብሔርን ባህሪ ይገልጥልናል። ስለዚህ በዚህ ክፍል የምናየው የእግዚአብሔርን የባህሪያት መገለጫዎች ነው። እግዚአብሔር እንዴት ራሱን ገለጠ? በፍቅሩ፣ በርህራሄው። ለዚህ የዕብራይስጡ ቃል አንዳንዶቻችሁ ልጃችሁን እንዲህ ብላችሁ ሰይማችሁ ይሆናል፣ ሄሴድ የሚል ነው ወይም ሀሴድ። ሄሴድ ማለት ይሄ እግዚአብሔር የማይተወው የማይጥል አይነት ፍቅር የለም፣ እስራኤልን የወደደበት፣ ብትበድለው ከፊቱ ብትወጣም፣ ይሄንን ባህሪያት እግዚአብሔር ራሱ ሲገልጥ በዘጸአት 34 ላይ already እስራኤል ምን አድርጋለች? ተላልፋለች። ለማይሆን ምስል ሰግደዋል፣ ጣዖትን አምልከዋል። ግን እግዚአብሔር ማንነቱን መግለጥ ፈለገ። ስለዚህ እግዚአብሔር ባህሪውን የሚገልጥ አምላክ ነው። ስለዚህ የእግዚአብሔርን ማንነት የምናውቀው ከመጽሐፍ ቅዱስ ነው። የእግዚአብሔርን ማንነት ለምንድን ነው የምንጠቅሰው? ምክንያቱም የእግዚአብሔርን ማንነት ስናቅ፣ የፈጣሪያችንን ማንነት ስናቅ የራሳችንን ማንነት እናውቃለን። ማን እንደፈጠረን እናውቃለን ማለት ነው። በመጨረሻም እግዚአብሔር ማንነቱን የገለጠው በአንድ ልጁ በክርስቶስ ኢየሱስ በኩል ነው። ይህም በስላሴ መገኘት እውን አድርጎታል። የማርቆስ ወንጌል ምዕራፍ 1 ከቁጥር 9 እስከ 11 ያለውን ሐሳብ ይህንን ያመለክትልናል። በዚያን ጊዜ ኢየሱስ ከገሊላ ከተማ ከሆነችው ከናዝሬት ወጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ከውሃ በሚወጣበትም ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ እርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ተሰማ። እንደገና ማርቆስ ላይ ይህንን እናያለን። እግዚአብሔር እንዴት ለደቀ መዛሙርቱ እያዩ፣ ጴጥሮስና ዮሐንስ እያዩ ይህ የምወደው ልጄ ነው እርሱን ስሙት በሚል እግዚአብሔር ራሱን ገለጠ ማለት ነው። ስለዚህ በዚህ ክፍሎች ውስጥ እግዚአብሔር ራሱን የገለጠልን በክርስቶስ በኩል ነው። ክርስቶስም ማንነቱን የገለጠው ልክ እግዚአብሔር በብሉይ ኪዳን ሲያደርግ እንደነበረው አብሮነቱን በማሳየት በመገኘቱ ውስጥ ነው፣ በሱ ውስጥ ነው። ለዛም ነው አማኑኤል ከኛ ጋር ነው የተባለው ክርስቶስ ሲወለድ። ስለዚህ ነው ማንነታችንን ለማወቅ መጀመሪያ ያለብን ከፈጣሪያችን ከራሱ ነው ያልኳችሁ፣ ከእግዚአብሔር ነው። ምክንያቱም የኛ ማንነት የተገኘው በእግዚአብሔር ስለሆነ ነው። ለዚህም ነው ማንነታችንን መጽሐፍ ቅዱስ ላይ መመስረት ያለብን የምንለው። ስለዚህ ስለ ማንነት መጽሐፍ ቅዱሳዊ አስተምህሮ ምን ይላል? ከእግዚአብሔር ጀመርን። እሺ፣ መጽሐፍ ቅዱስስ ምን ይላል የሚለውን ደግሞ መመልከት ይገባናል አይደል? ወሳኝ ነው። ስለዚህ የማንነት ጥያቄዎች ቅድም ጠቅሼላችኋለሁ አይደል? እኛም ማነን?
ምንድነን? ለምን አለን? የሚሉ መሰረታዊ ጥያቄዎች ናቸው። እነኚህም ማንነታችንን፣ ምንነታችንን፣ አላማችንን፣ ጎላችንን፣ መጨረሻችንን የሚያመላክቱ ጥያቄዎች ናቸው ወይም የሚያስረዱ ናቸው። ስለዚህ ከመጽሐፍ ቅዱስ ስለ ማንነታችን ሶስት ቦታዎችን እናያለን። አንደኛው ማንነታችን የተገኘው በእግዚአብሔር መልክና አምሳል በመፈጠራችን ምክንያት ነው። ሁለተኛው ደግሞ በክርስቶስ የማዳን ስራ በኩል አዲስ ፍጥረት በመሆናችን ነው። ያ ነው identity ያችን። ሶስተኛው ማንነታችን ደግሞ ልክ ቅድም እግዚአብሔር ራሱን ሲገልጥ እንደነበረው የማንነታችን ደግሞ መገለጫ ማንነት ደግሞ አለን። ማንነታችንን የምንገልጥበት ማንነት አለን ወይም የኑሮ የአካሄድ ዘይቤ አለን። ስለዚህ ወደ መጀመሪያው ሀሳብ ልውሰዳችሁ። ዘፍጥረት 1:26-27 ማንነታችን የተገኘው በእግዚአብሔር መልክና አምሳል በመፈጠራችን ነው ወደሚለው። ስለዚህ እግዚአብሔር ሰውን በመልካችንና በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህም እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ የተፈጠርነው በማን መልክ ነው? በእግዚአብሔር መልክ ነው፣ በእግዚአብሔር አምሳል ነው። ግን ይሄ ማለት ደግሞ ምን ማለት ነው? መልክ አምሳል ማለት ምን ማለት ነው አይደል? በድሮ ጊዜ፣ አሁንም ወደ ድሮ ጊዜ ልውሰዳችሁ። መጽሐፍ ቅዱስ በተጻፈበት አውድ ብንመለከት በድሮ ጊዜ ነገስታት በጣም ብዙ ግዛቶችን ነበር የሚገዙት። ለምሳሌ የባቢሎን ንጉስ በጣም ረጅም ግዛቶችን ነው የሚገዛው። ስለዚህ ምን ያደርጋሉ? ሁሉ ቦታ መሆን አይችልም አይደል? ንጉሱ ሁሉ ቦታ administer ማድረግ አይችልም። እንዴት ነው ግዛቱን ታዲያ የሚያሳውቀው ለሌሎች? ግዛቱን የሚያሳውቀው ምስሉን በየሀገራቱ ላይ ያስቀምጣል። የራሱን ምስል። ምስሉ ምንድን ነው የሚሰራው? ይወክልለታል። በዚህ ቦታ የሚገዛው ይሄ ንጉስ ነው ይባላል ማለት ነው። ስለዚህ ልክ እንደዛ አይነት ትርጉም ነው ያለው። እግዚአብሔር በሁሉ ቦታ ይገኛል አይደል? ከምድር ነገስታት የሚለየው በሁሉ ቦታ የሚገኝ አምላክ ነው። ግን ሀሳቡ እግዚአብሔር ሰዎችን በመልኩና በአምሳሉ ሲፈጥር ልክ እንደሱ እግዚአብሔርን እንድንወክል represent እንድናደርገው ልክ እሱ እንደሚገዛ በፍቅር በርህራሄ እየመለሰ እንደሚገዛ እንድንገዛ ምድርን እንድንጠብቅ ነው የፈጠረን። ስለዚህ ማንነታችን ምንድን ነው? በእግዚአብሔር መልክና አምሳል በዛ በትልቁ ጌታ የሁሉ ፈጣሪ የሁሉ ገዢ የሚታየውንም የማይታየውንም በፈጠረው ጌታ መልክና አምሳል ነው የተፈጠርነው። ወኪሎች ነን ማለት ነው። ወደ አዲስ ኪዳን ደግሞ ብንመጣ ፍጹም የሆነው የእግዚአብሔር መልክና አምሳያ የሆነው ማን ነው? ክርስቶስ ነው አይደል? ይህም ለምን ሆነ? በኃጢአት ምክንያት ነው። በኃጢአት ምክንያት ሰው ከእግዚአብሔር ተላለፈ። የእግዚአብሔር መልክና አምሳል ነበረን። አሁን ለምሳሌ ስብርብር ባለ መስታወት ውስጥ ፊታችሁን ማየት ትችላላችሁ። የተወሰነች glimpse አለች አይደል? የተወሰነች ሽርፍራፊ እናንተ ትኖራላችሁ፣ ግን ሙሉ መልካችሁ አይታይም። በኃጢአት ምክንያት እኛም የእግዚአብሔር መልክ እኛ ውስጥ ልክ እንደዚህ distorted፣ disfigured፣ ብልሽሽት ያለ ነው የሆነው። ስለዚህ ወደ ዋናው መልኩ እግዚአብሔር እኛን ለመመለስ የኃጢአትን ውጤት ዋጋ ለመክፈል ክርስቶስ ኢየሱስን እሱን ብቻ የሚመስለውን ላከ። ስለዚህ ለዛ ነው ክርስቶስ ኢየሱስ የእግዚአብሔር ፍጹም መልክ የሆነው። ልክ ቆላስይስ 1:15 ላይ እንደሚሆነው እርሱ የማይታየው አምላክ አምሳል ነው እንደሚለው ማለት ነው። ስለዚህ ማንነታችን፣ ምንነታችን፣ ዋጋችን፣ መዳረሻችን የሚጠነጠነው በእግዚአብሔር አምሳል በመፈጠራችን ነው። እናንተ ማናችሁ? የእግዚአብሔር አምሳልና መልክ ናችሁ ማለት ነው። ግን ይሄ ብቻ አይደለም። መጽሐፍ ቅዱስ ምን ይነግራል? ምን ይነግረናል? ይሄ ብቻ ሳይሆን ልጁን ወደ መምሰል ሙሌት ደግሞ እንድንደርስ እለት እለት መትጋት እንዳለብን ደግሞ ይነግረናል። ስለዚህ ወደ ሁለተኛው ሀሳብ ይሄዳለሁ ማለት ነው። ማንነታችን በክርስቶስ በኩል አዲስ ፍጥረት መሆናችንም ላይ ነው አይደል? በክርስቶስ ያደረገው ስራ እኛን አዲስ ፍጥረት አድርጎናል። በኃጢአት የተበላሸው ማንነታችንን አሮጌ ማንነት ብሎ አስወግዶልን አዲስ ማንነትን በክርስቶስ በኩል፣ በማንም አይደለም፣ በክርስቶስ በኩል ሰጥቶናል። ስለዚህ ኤፌሶን ላይ ልክ እንደሚለው ማለት ነው፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህም የዓለምን ክፉ ነገር ተከትላችሁ በአየር ላይ ላሉት መንፈሳዊያን ኃይላት ገዥ ለሆነውና አሁንም ለእግዚአብሔር ለማይታዘዙ ሰዎች ላይ የሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ከዛ ደግሞ ቀጠል ያደርግና ነገር ግን ይለናል ኤፌሶን 2 ከ4 እስከ 6 ደግሞ በምህረቱ ባለጠጋ የሆነው እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ ከሄሴድ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን ይላል። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን ይለናል። ስለዚህ በበደላችን በጣም ኃጢአተኛ ነበር፣ ግን ክርስቶስ ኢየሱስን በመላክ እግዚአብሔር አዲስ ፍጥረት ደግሞ አደረገን። ነገር ግን ይሄ በክርስቶስ በኩል የሚለው ሐሳብ ራሱ ምንድን ነው? በክርስቶስ ላይ ነው? ውስጥ ነው? በኩል ነው? ምንድን ነው አይደል? እሱ ራሱ ጥያቄ ነው። ስለዚህ በክርስቶስ በኩል የሚለው ሐሳብ መጽሐፍ ቅዱስ ውስጥ በሁለት መልኩ ሊታይ ይችላል። አንደኛው ክርስቶስ በሰራው ታላቅ የማዳን ስራ፣ ታላቅ የማዳን ስራ ማለት መስቀል ላይ በከፈለው ዋጋ አማካኝነት ያገኘነው ማዕረግ ነው፣ status። ይህም ምን የሚል status ነው? አዲስ ፍጥረት መሆን፣ ጽድቅ፣ የእግዚአብሔር ልጅ መሆን፣ የእግዚአብሔር ወራሽ የመሆን status ነው። ስለዚህ እንትን ይመስላል finished፣ ያለቀ ያበቃ ማዕረግ status ይመስላል አይደል? ግን አይደለም። በክርስቶስ በኩል ያገኘነው ማንነት ሌላ ትርጉም አለው። ሌላው ትርጉም ምንድን ነው? የምንደርስበት ደግሞ ሙሌትም ነው። አገኘን አግኝተን ምንቆምበት አይደለም፣ የሚደረስበት ደግሞ መዳረሻ አለው። ይሄም ክርስቶስን መምሰል የሚባል መዳረሻ አለው ማለት ነው። ስለዚህ status ም ነው፣ ጽድቅ ነው፣ ጻድቅ ተብለን የተጠራንበት ማንነት ነው በክርስቶስ በኩል ያገኘነው ማንነት። እንደገናም ደግሞ የምንደርስበት የምንኖረው የዕለት ተዕለት ህይወትም ጭምር ነው ማለት ነው። ስለዚህ ሮሜ 6:11 ላይ እንደሚለው እንደዚህ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ሕያዋን እንደሆናችሁ ራሳችሁን ቁጠሩ ስለሚል ነው። ስለዚህ ራሳችን ምንድነን? ሕያዋን ነን። ሙታን ነበርን በኃጢአት ምክንያት፣ ግን ሕያዋን ነን። ከዛ ዕለት በዕለት እየቆጠርን የምንሄደው ኑሮም ነው ማለት ነው። ስለዚህ በክርስቶስ ውስጥ ያገኘነው ማንነት አዲስ ፍጥረት የመሆን፣ የእግዚአብሔር ልጅ የመባል፣ የእግዚአብሔር ወራሽ የመሆን ማንነት ነው። ይሄ ምን ማለት ነው? ክርስቶስ እስኪመጣ ድረስ በክርስቶስ ውስጥ በራሱ ውስጥ በራሱ ማንነት ውስጥ ራሱን እየመሰሉ መኖር ማለት ነው። ስለዚህ ሶስተኛው ደግሞ ማንነታችንን የሚገልጽልን ሐሳብ እነግራችኋለሁ። እንደተነጋገርነው የመጀመሪያው ማንነታችን በእግዚአብሔር መልክና አምሳል መፈጠራችን ነው። ሁለተኛው ማንነታችን አዲስ ፍጥረት መሆናችን ነው በክርስቶስ በኩል። ሶስተኛው ማንነታችን ደግሞ በክርስቶስ በኩል ያገኘነው ማንነት መገለጫዎች አሉት። የማንነታችን መገለጫዎች አሉ። ስለዚህ ያንን መገለጫዎች ከአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንመለከታለን። እንዲህ ይላል አንደኛ ጴጥሮስ 2:9፣ እናንተ ግን ከጨለማ ወደ አስደናቂ ብርሃን የጠራችሁን የእግዚአብሔርን ታላቅ ስራ እንድታወጁ የተመረጠ ትውልድ፣ የንጉስ ካህን፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። ስለዚህ በዚህ ክፍል ውስጥ ሐዋርያ ዮሐንስ መገለጫዎችን ይነግረናል። የተመረጠ ሕዝብ፣ የንጉስ ካህን፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለየው precious የሆነ ሕዝብ ያደርገናል። ስለዚህ ሐዋርያው ጴጥሮስ ይህንን የተነሳበት ሐሳብ ከብሉይ ኪዳን መጽሐፍ ከዘጸአት 19 ከ5 እስከ 6 እንዲሁም ከኢሳይያስ 43 ከ20 እስከ 21 ካሉት ክፍሎች ላይ ተነስቶ ነው ያስረዳው። ለምሳሌ የዘጸአቱን ሐሳብ ብነግራችሁ እንዲህ ይላል። አሁን በፍጹም ብትታዘዙኝ ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ርስት ምንም እንኳን ምድር ሁሉ የኔ ብትሆንም ይላል እግዚአብሔር፣ እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ፣ ለእስራኤል ለእስራኤላውያን የምትነግራቸው ቃሎች እነዚህ ናቸው ይላል። ደስ አይልም? ሁለተኛው ደግሞ ኢሳይያስ ላይ ያለው ሀሳብ ምንድን ነው? 43 ከ20 እስከ 21 ላይ ለመረጥኩት ሕዝቤ ውሃ እሰጣለሁ፣ ለራሴ ያበጀሁት ሕዝብም ምስጋናዬን ያውጃል። ስለዚህ ለራሱ ያበጀው ሕዝብ አለው ማለት ነው እግዚአብሔር። ስለዚህ በክርስቶስ በኩል ያገኘነው ማንነት ምንድን ነው? እንዲህ አይነት ማንነት ነው። በጣም ትልቅ ትልቅ status ነው። ስለዚህ እስቲ እነኚህ ማንነቶች ትንሽ እንዘርዝራቸው በትንሹ። የተመረጠ ትውልድ ማለት ምን ማለት ነው? ስለዚህ ሐዋርያው ጴጥሮስ በአንደኛ ጴጥሮስ መልእክቱ ይሄን ሲናገር እኛ የተመረጥን ትውልድ የሆነው በማን በኩል ነው? በክርስቶስ ኢየሱስ በኩል በሰራው ዋጋ በከፈለው ዋጋ አማካኝነት ነው የተመረጠ ትውልድ የሆነው። እንደ እስራኤል ሳይሆን እኛ ደግሞ ያንን ቀጥለን ግን በክርስቶስ በኩል ነው ያገኘነው፣ የደም ዋጋ ተከፍሎልን ማለት ነው። ስለዚህ ይህ ማንነት ያጎናጸፈ ማን ነው? እግዚአብሔር ራሱ። ምን አድርጎ? ዋጋ ከፍሎ ልጁን በመስቀል ላይ እንዲሞት አድርጎ በሶስተኛውም ቀን እንዲነሳ አድርጎ። ሁለተኛው የንጉስ ካህን የሚለው ሀሳብ ነው። የንጉስ ካህን ቃሉ እንደሚለው ሁለት ቃላቶች ናቸው አይደል? ንጉስ አለ፣ ካህን አለ። ካህን የሆነው የማንም አይደለም፣ የንጉሱ የትልቁ የእግዚአብሔር ካህን ነው። ስለዚህ በድሮ ጊዜ ነገስታት ካህናት አሏቸው የሚያገለግሏቸው ማለት ነው። እኛ ደግሞ የትልቁ እግዚአብሔር ካህን ለመሆን የተጠራን ሰዎች ነን። ይሄ ነው ትልቅ ማንነታችን፣ መገለጫችን የንጉስ ካህን በመሆን ነው። አንደኛ የተመረጠ ሕዝብ በመሆን ነው። ሁለተኛ የንጉስ ካህን በመሆን ነው። ስለዚህ የክህነት ስራችንስ ምንድን ነው? መንፈሳዊ መስዋዕትን ለእግዚአብሔር ማቅረብ፣ መስዋዕትን ማቅረብ ነው። ግን ይሄ ልክ እንደ ብሉይ ኪዳን አሰራር አይደለም አይደል? በብሉይ ኪዳን ጊዜ ካህኑ ብቻ ነው መንፈሳዊ ቁርባንን መስዋዕትን ማቅረብ የሚችለው። ሌሎች ህዝቦች በቂ አይደሉም፣ ብቁ አይደሉም እግዚአብሔር ፊት ለመቅረብ። ክርስቶስ ግን መጣና እኛን ምን አደረገን? በእግዚአብሔር ፊት እንድንቀርብ መቅረብ እንድንችል የእግዚአብሔር የራሱ ካህን አደረገን። ስለዚህ በእግዚአብሔር መገኘት ውስጥ የምንመላለስ የምንኖር ካህናት ሆነን ማለት ነው። ስለዚህ የንጉስ ካህን ነን። ሶስተኛው ሀሳብ ምንድነው? ቅዱስ ህዝብ። ቅዱስ ህዝብ ብዙ ጊዜ ሲባል ከቅድስና ጋር ይያያዛል አይደል? ልክ ነው። ቅድስና ሞራል የሆነ የሞራል ቅድስና በጣም ያስፈልገናል። ግን ይሄ ብቻ ደግሞ አይደለም። ቅዱስ ህዝብ ማለት ለእግዚአብሔር የተለየ የተመረጠ ልዩ የሆነ ህዝብ ማለት ነው። ስለዚህ ይሄ ምንን ይፈልጋል? ልክ የክህነትን ኑሮ መኖር፣ ሁል ጊዜ ንጹህ፣ ሁል ጊዜ ቅዱስ፣ ሁል ጊዜ በእግዚአብሔር መስመር የሚሄድ ማንነትን ይፈልጋል። የመጨረሻው ሀሳብ ምንድነው? እግዚአብሔር ለራሱ የለያቸው ህዝቦች precious possession ይለዋል። የእናንተ precious possession ኣችሁ ምንድን ነው? Diamond ሊሆን ይችላል አይደል? እንዴት እንደምትጠነቀቁለት ታውቃላችሁ፣ precious ስለሆነ። ልክ እንደዛ እኛም የተመረጥን ለራሱ የተለየን ህዝቦች ነን። ለምንድን ነው የተመረጥን precious የሆንነው? የተተመነው በራሱ በእግዚአብሔር ዋጋ ስለሆነ ነው፣ በክርስቶስ ደም ስለሆነ ነው። ስለዚህ ዋጋችን ይሄ ነው፣ ማንነታችን ይሄ ነው። ስለዚህ ማንነታችንን አሁን ወደ ማወቅ ሄደን አይደለ? Precious ነታችንን ቅዱስ ህዝብ እንደሆንን የተመረጥን ህዝብ እንደሆንን የንጉስ ካህን እንደሆንን አወቅን። ግን ይህም ማወቅ ምን ፋይዳ አለው የሚል ጥያቄ ደግሞ ይነሳል። ስለ ማንነታችን ማወቅ ምን ፋይዳ አለው ብለን ልንጠይቅ እንችላለን አይደል? ምንድን ነው ጥቅሙ? ጥቅሙ በጣም በጣም ብዙ ነው። እንደዚህ ማለት እንችላለን። በክርስቶስ በኩል ያገኘነው ማንነታችንን ማወቅ በመጀመሪያ የሚጠቅመው ራሳችንን ነው። ለራሳችን ያለን ግንዛቤ የልኬት ወሰኑ ምን እንደሆነን ያስረዳናል። ይህም ማለት ስለ ማንነታችን ያለን ግንዛቤ በጣም ከብዙ ነገሮች የተውጣጣ ነው አይደል? Society ካለን፣ ማህበረሰባችን ካለን፣ ከነገረን ትርክቶች ሁሉ ነው። ስለዚህ አትችሉም፣ አትሆኑም፣ ሴት መምራት የለባትም፣ የሚሉ ትርክቶች አሉ አይደል? ሁል ጊዜ የምናየው፣ ቅድም ዳያና ስትለው ደስ ብሎኛል። ሁሌ ፊልሞችም ላይ ንግግሮችም ላይ ሴቶችን ሲስሉ በጣም እኔ ሁሌ ልቤ ይሰበራል። እንዳለችው ወይ ወረኛ ናቸው ወይ ለገንዘብ ብለው የሆነ ነገር የሚያረጉ ናቸው። በቃ እንደዚህ አይነት የለም ከገንዘብ አሳዳጅ ምናምን አይነት ማንነት ነው የሚስለው። ይሄ በጣም ማህበረሰቡ የነገረን ማንነት እጅግ ከባድ ማንነት ነው። ስለዚህ መጀመሪያ ይህን ማንነታችንን ማወቃችን ፋይዳው ምንድን ነው? ለራሳችን ያለን የግንዛቤ ልኬት ስታንዳርዱን ያስቀምጥልናል። ይሄም የእግዚአብሔር ልጆች መሆናችንን ወራሽ መሆናችንን ያመለክትልናል። ይህም ብቻ ማመልከት አይደለም። ይህም ማንነት ማወቃችን ለምን ይጠቅመናል? በህይወትና በአኗኗራችን ዘይቤያችን የአኗኗራችንን ዘይቤ ሁሉ ይቀይረዋል ማለት ነው። እንዴት እንደዳነ፣ ዋጋ እንደተከፈለለት፣ እንደተመረጠ precious ሕዝብ፣ የንጉሥ ካህን እንደሆነ ቅዱስ ሕዝብ ህይወታችንን መምራት እንዳለብን አቅጣጫን ያመላክተናል ማለት ነው። ሌላኛው ፋይዳው ምን ምን ሊሆን ይችላል? በክርስቶስ በኩል ያገኘነው ማንነታችንን ማወቃችን ከእግዚአብሔርና ከሰዎች ጋር ያለንን ግንኙነት በሰመረ መልኩ እንድናረግ እንድናድስ ይጠቅመናል። ሌላኛው በጣም የሚጠቅመን ደግሞ ምንድን ነው ፋይዳው? በክርስቶስ በኩል ያገኘነው ማንነታችንን ማወቃችን ክርስቶስን ወደ መምሰል ፍጹም ወደ ሆነው ማንነታችን እንድናድግ እንድንጓዝ ይጠቅመናል ማለት ነው። ስለዚህ በክርስቶስ በኩል ያገኘነው ማንነታችንን ማወቃችን ቅድም እንዳልኩት እስካሁን ድረስ በማህበረሰብ በሰዎች በኩል በተለያየ መልኩ የተነገሩን የሴቶችን ማንነት ለማፈራረስ deconstruct ለማድረግ ይጠቅመናል። እኔ በእግዚአብሔር የተመረጥኩ ቅዱስ ሕዝብ፣ የንጉሥ ካህን፣ የእግዚአብሔር ውድ ንብረት፣ በዋጋ የተገዛሁ አዲስ ፍጥረት ነኝ የሚል ማንነትን ይነግረናል። በመጨረሻም በክርስቶስ በኩል ያገኘነውን ማንነታችንን ማወቅ እለት ተዕለት ለኃጢአትና ለዓለም ምኞት እየሞትን በክርስቶስ ደግሞ ለክርስቶስ በክርስቶስ ለክርስቶስ እየተነሳን ደግሞ የምንኖርበትን አቅም ይሰጠናል ማለት ነው። ሀሳቤን ስጠቀልል ለምንድን ነው ታዲያ ሴቶች ከማንኛውም ጊዜ በበለጠ ማንነታቸውን በክርስቶስ ላይ መመስረት ያለባቸው በሚል ልጠቅልል። ከማንኛውም ጊዜ በበለጠ በላቀ በክርስቶስ ላይ ጊዜ በላቀ በክርስቶስ ላይ መመስረት ያለብን ማንነታችንን የዓለምና ስርዓት ወግ፣ የማህበረሰብ ስርዓትና ወግ፣ ይህም እግዚአብሔር የሌለበት ከእግዚአብሔር ሀሳብ ያፈነገጠ አስተሳሰቦች የሞላበት የሞራል ልሽቀት ውስጥ የተዘፈቀ የእግዚአብሔር ልዕለ ኃያልነትን የሁሉ ፈጣሪነትን ያኮሰሰ ያልተቀበለ የራሱን ማንነት እራሱ የካደ ውሸታም የሆነ እውነትን ክዶ አንጻራዊ ባደረገ ምድር ውስጥ ነው የምንኖረው። ስለዚህ ከመቼውም በበለጠ ማንነታችንን ምንነታችንንና መዳረሻችንን ማወቃችን እነዚህን የተነገሩንን ውሸት የሆኑ ማንነቶችን አፈራርሰን ወደ ዋናው በክርስቶስ በኩል ባገኘነው የማንነት ልኬት ለመመላለስ ነው። ከመጽሐፍ ቅዱስ አንድ ሀሳብ ልበልላችሁና እናብቃ። ቲቶ 2 ከ1 እስከ 12 እንዲህ ይላል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። በዚህ እውነት እንድንኖር ወደዚህ ማንነት እንድንደርስ ማንነታችንንም እንድንፈጽም የእግዚአብሔር ጸጋና መንፈስ ያግዘን። አመሰግናለሁ።